ለመጀመሪያ ጊዜ ለጉብኝት ወደ ጅግጅጋ ብሄድ ለመጀመሪያ ጊዜ ኢትዮጵያ ውስጥ ታሰርኩ። ለምን ታሰርኩ፣ እንዴት ታሰርኩ የሚለውን በዚህ ቪዲዮ በደንብ እናያለን። ጅግጅጋንም ከጥግ እስከ ጥግ አብረን አንድ ላይ በደንብ እንጎበኛታለን። ወርቆች እዚህ ነው የሚሸጡት። እንግዲህ እንደምትመለከቱት
አንድ ሙሉ ግመል።
ግመል ነው ያኛው?
አዎ።
እስቲ ግመሉ።
ግመሉ ይሄ ነው። ሩዝ ደግሞ ይሄ ነው።
በጣም እናመሰግናለን።
በጣም ነው የማመሰግናችሁ።
What's good, everybody? ሰላም ሰላም፣ እንዴት ናችሁ? FJ is back። ዛሬም እንግዲህ በሌላ ቪዲዮ፣ የቪዲዮ መግቢያ ላይ እንደሰማችሁት ጅግጅጋ ሄጄ ለምን ታሰርኩ፣ እንዴት ታሰርኩ፣ at the same time የጅግጅጋ ቆይታዬ ምን ይመስላል የሚለውን እንደ story time እያብራራሁላችሁ በደንብ እያስረዳኋችሁ ከጥግ እስከ ጥግ በደንብ ጅግጅጋን እናያታለን። በጣም እጅግ ውብና ደስ የምትል ከተማ ነች። ግን ደግሞ ያው አንዳንድ ነገሮች happen ያደርጋሉ የትም ቦታ ላይ። So ምን happen እንዳደረገ አሳያችኋለሁ። So መጀመሪያ ሁለተኛ ቀን ቆይታዬ ነበረ። የመጀመሪያ ቀን ቆይታዬን አይታችሁታል ጅግጅጋ ላይ፣ እዛችሁ ሆቴል አካባቢና መሀል ከተማዋ ላይ ዞር ዞር ብዬ ነው የገባሁት እንጂ ብዙም ወደ ተለያዩ ቦታዎች እየተዘዋወርኩ አላየሁም። ምክንያቱም ለዚህኛው ቀን ስጠብቅ ስለነበር። በዚህኛው ቀን እንግዲህ ሶስት የተለያዩ idea ዎችን አስቤ ነበረ ለመቅረጽ የፈለግኩት። እነሱም ደግሞ አንደኛ፣ እውነት እንደሚባለው 99% የሚሆነው የሶማሊያ ክልል ህዝብ የእስልምና እምነት ተከታይ ነው። ሁለተኛ፣ የሶማሊያ ባህላዊ ምግብ ምን ይመስላል የሚለውን አብረን እናያለን። ሶስተኛ፣ የሶማሊያ ክልል ከተማ የሆነችው ጅግጅጋ በምሽት ምን እንደምትመስል ውብ ገጽታዋን አብረን አንድ ላይ እንመለከታለን። ከዛ ጠዋት ተነሳው፣ ያው እንደምታዩት ሆቴል room ኤ ላይ ነበር የቀረጽኩት። ወደ ውጭ ወጣው። በጣም የሚያምርና ደስ የሚል view፣ especially ደግሞ እነዚህ የባጃጆቹ የቱክቱኮቹ በጣም እያስገረሙኝ ስቀርጽ ነበረ። ከዛም በመቀጠል እንግዲህ ወደ ውጭ በመውጣት የሚያስጎበኘኝ ልጅ ነበረ እና ከሱ ጋር ተገናኝተን አንድ ላይ ዞር ዞር ለማለት ወሰን። Alright ቤተሰቦች፣ ወጥተናል። እንግዲህ አስጎብኛችን አለ አብሮን፣ ያው ቪዲዮስ መግባት ስለማይፈልግ ነው። በነገራችን ላይ ይሄኛው ያሳየኋችሁ ባለፈው ሐውልት ማለት ነው። በአብዛኛው የዚህ ሀገር ሰው ስሙን አያውቀውም። I think ሼክ ሐሰን ነው ያልሽዋ፣ እሱንም እርግጠኛ አይደለም። የዚህ ሀገር ሰው በጣም አያውቀውም። እዚህም ቦታ መጥቼ ባለፈው እየጠየቅኩ ነበረ። ከዚህ በኋላ ያለውን እንግዲህ እየበላን እንጨዋወታለን። So እንደተመለከታችሁት ፖሊሶች መጥተው አስቆሙኝ። መቅረጽ አይቻልም። በጣም ብዙ ፖሊሶች ነበሩና በአብዛኞቹ ፖሊሶች የሚገርማችሁ ነገር የሶማሊኛ ቋንቋ ስለሆነ ሲናገሩ የነበረው ትንሽ መግባባት ቸገረን። ከዛም በመቀጠል አንድ ሴት police officer ነበረች። ካሜራዬን በመያዝ ባጃጅ ውስጥ ገብታ ለመሄድ ሙከራ አደረገች ማለት ነው። በጣም ውድ ነው ካሜራው፣ እንዳትሰብሪው please። የዛን ጊዜ በጣም ግራ ተጋባው። ለምንድን ነው ካሜራዬን ይዘሽው ለመሄድ የምትሞክሪው? መቅረጽ ማልችል ከሆነ እንኳን መቅረጽ አትችልም ብለሽ ማስቆም ነው የምትችይው እንጂ ካሜራን ወዴት ነው ይዘሽው የምትሄጂው ብዬ ለመጠየቅ ብሞክርም አማርኛ ስለማትችል መግባባት አልቻልንም። በጣም ደነገጥኩኝ በዚህ ጊዜ። እንደዚህ አይነት ነገር ልክ እንደነገርኳችሁ happen አድርጎብኝ ስለማያውቅ ማለት ነው። ከዛም በመቀጠል አብሬ ባጃጅ ውስጥ ገባሁኝና no አይሆንም፣ ካሜራዬንማ ይዘሽው አትሄጂም፣ አብሬሽ እሄዳለሁ ብዬ ግግም። ከዛም በመቀጠል እንግዲህ የእሷ ዋና ወይም ደግሞ ከእሷ ከፍ የሚለው መጣና ምንድነው ነገሩ ብሎ ጠየቃት፣ አስረዳችው። ፓትሮል ላይ ጫኑንና ተያይዘን ወደ ፖሊስ ጣቢያ ሄድን ማለት ነው። ፖሊስ ጣቢያ እየሄድን የማውቃቸው ሰዎች ስለነበሩ ስልክ ደውዬ ነገሮችን fix እንዲያደርጉት ለማድረግ ብሞክርም ስልክ ማውራት እንደማልችልና ስልክ መደወል እንደማልችል ነገሩኝ። በጣም ግራ ተጋባው፣ በጣም ደነገጥኩኝ። ከዛም በመቀጠል እንግዲህ ስልኬን ለመቀማት ሙከራ ሲያደርጉ no, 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 no፣ በቃ አቆማለሁ ብዬ ስልኬን ኪሴ ውስጥ ገብቼ ከትቼ አርፌ ቁጭ አልኩ ማለት ነው። Police station ከሄድን በኋላ ዋናው የፖሊስ station ኑ አስተዳዳሪ ወይም ደግሞ በማዕረግ ከነሱ ከፍ የሚለው፣ I think commander ይሁን ምናምን ብቻ እንደዛ አይነት ነገር መጣና ነገሩ ምንድን ነው ብሎ ጠየቀ። አማርኛ ይችላል። እኔም ለማስረዳት ሞከርኩኝ። የተለያዩ የኢትዮጵያ ክፍለ ሀገሮች ላይ እየተዘዋወርኩኝ ቪዲዮ ሰራለሁ። እዚህ ጅግጅጋም ስመጣ ጅግጅጋ ለመምጣት የሚፈልጉ ሰዎች ካሉ ወይም ደግሞ እዚህ የሚኖሩ ሰዎች አሁን ላይ ግን ሌላ ቦታ ያሉ ሰዎች ናፍቆት ካለባቸው ለነሱ ለማሳየት፣ ጅግጅጋ ከተማንም ለተለያዩ የኢትዮጵያ ማህበረሰቦች ለማሳወቅ ቪዲዮ እየሰራው ነው ብዬ ዩቲዩብ ቻናሌንም አሳየሁት። እዚህ ጋር ነበረ ጥሩ understanding የተፈጠረው። ሰውየው ገባው። በጣም ነው ደስ ያለው። እንዲሁም እንኳን ደህና መጣህ፣ እንኳን ወደ ፖሊስ ጣቢያ ይዘው መጡ አለኝ ኮማንደሩ ማለት ነው። ለምን ብዬ ግራ ገብቶኝ ስጠይቅ ምክንያቱም የዛን ቀን ለካ የመውሊድ ይሁን የአረፋ በዓል ነበረ፣ የሙስሊም በዓል ማለት ነው። እና ሰላማዊ ሰልፍ አይነት ነገር ነበር ከተማው ላይ።
So መንገዶች ተዘጋግተዋል። የፖሊስ ጥበቃዎች በተለያዩ ቦታዎች ላይ ጥበቃ እያደረጉ ነበረ በዛን ቀን። እና ምንድነው ያለኝ፣ በዚህ አጋጣሚ እንግዲህ ይሄንን ነገር ተጠቅመው ሁከት ወይም ደግሞ ረብሻ ለመፍጠር የሚፈልጉ አንዳንድ አካላቶች ስላሉ ዛሬ በተለየ መልኩ ጥበቃ እያደረግን ነው ብሎ explain አደረገልኝ። እኔም okay ገባኝ። Everything make sense አሁን ላይ፣ ገብቷችኋል። So ይሄ ሁሉ ነገር it make sense አሁን ላይ። ከዛም በመቀጠል እንግዲህ ፖሊሱ ስልክ በመቀየር ከዚህ በኋላ anything happen የሚያደርግ ከሆነ ችግር የለውም አሳውቀን ብለው ለቀቁኝ ማለት ነው። ድንጋጤው ግን still አልለቀቀኝም ነበረ። ከዛ በኋላ ቀጥታ ወደ ገበያ ነበረ ጉዟችን ያደረግነው። የሶማሊያ ታላቅ የሆነ ገበያ ነበረ። ከአስጎብኚ ጋር በመሆን አንድ ላይ ዞር ዞር እያልን ለማየት ሞክረናል። Story time ኡን እንደሰማችሁት ማለት ነው። Anyway, I think ሰላማዊ ሰልፍ ነገር አለ፣ የሆነ ነገር አለ እዚህ ከተማ ላይ እየተካሄደ ያለ እንደተመለከታችሁት ማለት ነው። እና ትንሽ በጣም ለመጀመሪያ ጊዜ ታሰርኩ፣ ለመጀመሪያ ጊዜ። Anyway, አሁን ወደ ገበያው ለመሄድ እየሞከርን ነው። ወደ ገበያውን ደግሞ ለማሳየት እሞክራለሁ። To be honest በጣም risky የሆነ ቪዲዮ እየሰራ ያሉት በጣም ነው የሚያስፈራው። Jesus Christ። አሁን ያለው ምን ገበያ ነው የሚባለው? ቀበሌ 3 ገበያ አይደለ? Okay፣ ዋና ገበያው እዚህ ነው። እንግዲህ ወርቅም ይሸጣል ነው ያልከኝ አይደል? ወርቅ ቦታ አለ፣ ጫት ንግድ አለ፣ በጣም ብዙ ነገር ነው ያለው። እስኪ እሱን ለማየት እንሞክራለን። 03 ቀበሌ የሚባለው ገበያ ማለት ነው ጅግጅጋ ላይ። ቀበቶም second hand ይሸጣል እዚህ። Okay፣ በስማ ቲሸርቶች ውስጥ ቦንዳ ናቸው፣ ቦንዳ ቲሸርቶች። ኧረ ገበያው ግን የሌለ ነው እንዴ! በአብዛኛው ቦንዳ ነው እንደዚህ ከውጭ የሚመጡ ቦንዳዎች። Okay፣ ኧረ እዚህ አንድ ገበያ ያለው የልጆች ቦንዳ የሌለ ነገር የለም። አንተ በለው፣ እጃቺ ጃኬት ያበረች ነች። በእናትህ በለው፣ የሌለ crowded ነው። እንዴት ነሽ አባዬ? አማን ነው ሁሉ ሰላም? እንዳይገጭሽ እንዳይገጭሽ በይ። Okay፣ የቺኮች ሺቲ ምናምን okay፣ እዚህ ነው የሚሸጠው። በጣም crowded ነው በጣም ገበያው። መርካቶን ይመስላል፣ የአዲስ አበባ መርካቶን።
ቦንዶች ናቸው። አንሶላ ቦንዳ አለ።
የቺኮች በአብዛኞቹ ሴቶቹ ያው ሙቀት ስለሆነ ነው የሚያደርጉት ሺቲ። Yeah man.
ቢሊሊቆ ተራ ይባላሉ። እንትኖች ናቸው። ለ construction ምናምን የምትፈልጋቸውን እቃዎች እዚህ ነው የምታገኘው።
እዚህ ነው የምታገኘው።
አዎ።
Alright.
አላ ቅናሽ ነው በብዛት እዚህ አካባቢ አሪፍ ነው። እነዚህ ደግሞ መስጊድ ላይ የምሰግድባቸው ምናምኖች ናቸው።
እዚህ 99% ሙስሊም ነው አይደለ?
አዎ፣ ሙስሊም ነው።
99%።
አዎ፣ እንደዛ ይሆናል።
በለው እንዴ የልጆች ቦንዳ ቤቱ ጋር ነው። Yeah man፣ በስማም የልጆች ቦንዳ ይላል እዚህ ጋር። እንዴ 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 እንዴ! ከየት ነው የሚመጡት ቦንዳ ልብሶቹ?
ከውጭ ነው፣ ከሶማሌላንድ፣ ሀርጌሳ ምናምን።
ከሶማሌላንድ ከሀርጌሳ ነው የሚመጡት። Okay.
እዚህ ጋር border
Yeah, okay። እዚህ shop ማድረግ የምትፈልጉ ሰዎች በነገራችን ላይ ቦንዳ ልብስ ምናምን እንደምታዩት ነው፣ የሌለ ነገር የለም። በስመ አብ፣ እንውጣ። በጣም ከባድ ነው፣ extremely ከምላችሁ በላይ ማለት ነው። እና አትቅረጽ ነው። አሁን ሰላም ነው። ቪዲዮ ዩቲዩብ እ
እንደዚህ ገበያ ውስጥ ነው ወርቁ የሚሸጠው።
አይደለ? ልክ እንደ ጉሊቱ ምናምን ወርቅ ይሸጣል እንደዚህ።
ወርቅ።
Safe ነው ግን?
አዎ፣ safe ነው።
Safe ነው አይደለ? በስመ አብ። ሰውም ፖሊሶቹም እንዳያችሁት ትንሽ ደስ አይላቸውም። አሮ ነው በጣም ሌሎች ቦታዎች ላይ እንዲያጋጥሞኝ አያውቅም። ለመጀመሪያ ጊዜ ነውና በጣም ደንግጫለሁ ከምላችሁ በላይና Jesus. Anyway, እንደምትመለከቱት እዚህ ፍራፍሬ መሸጫዎች፣ ሰላጣ፣ ጎመን፣ ቆስጣ፣ ፓፓዬ ምናምን መሸጫ ነው። እንደምታዩት በጣም crowded ነው። ጨውም አለ። አንተ እዚህ ጨው ራሱ ይሸጣል በትልቁ። Wow, this is crazy. Wow. Anyway, እስኪ አሁን ወደ ወርቅ መሸጫ ወዳሉት ቦታ እየሄድን ነው። በነገራችን ላይ ፕላናችን ሌላ ነበር የቪዲዮ መጀመሪያ ላይ እንዳያችሁት፣ ግን በቃ ሀሳቤ ብትንትን አለ። በቃ ደንግጬ በጣም ማለት ነው እግዚአብሔርን። ከዛ በቃ ዝም ብለን እስኪ ገበያ ውስጥ እንግባ ተባብለን የገባነው። ዘይትም እንደዚህ ይሸጣል እዚህ አካባቢ። Okay፣ ዘይቶች አሉ እንደዚህ።
አይደለ? Yeah man፣ ደስ ይላል። ዘይቶች ይኸውላችሁ፣ ዘይት ጅጅጋ። Okay.
ልብስም እንደምትፈልገው ነው የምታገኘው። ቦንዶች አሉ።
ቦንዳዎች አሉ፣ ልብስማ shop ገበያም ከመጣ እንደዚህ ያሉ በትንሹ Wow።
በጣም ታገኛለህ። ኬሴ ቅመም።
ምንድን ነው እያለ ያለው አስጎብኛችን? ሁሉም ሰው በአቅሙ የሚኖርበት ከተማ ነው። ያው ብር የሌለው ሰው እዚህ ቦታ ላይ በመምጣት በቅናሽ ዘይቶችንም ጨዎችንም የተለያዩ ነገሮችን ልብስም ቢሆን ቦንዳ በመግዛት afford ማድረግ ይችላል ነው። Anyway, yeah.
ያው በብዛት ጅጅጋ ላይ መስራት ከቻልክ መኖር ትችላለህ። እንደምታዩ ህይወት በጣም ቀላል ነች ጅጅጋ ላይ። እቃዎች በጣም ቅናሾች ናቸው። ከሌላ ቦታ ከአዲስ አበባም ከምንም ብዙ ሰዎች እየመጡ እዚህ ነው የሚገበዩት። እቃም ለመግዛትም ምንም ለመግዛት እዚህ ነው የሚመጡት። ጫማ፣ ልብስ የመሳሰሉ ነገሮች። በዛ ላይ ደግሞ መስራት ከቻልክ ጅጅጋ ላይ መኖር ትችላለህ። በትንሹ ከሌላ ቦታ ከሚከፈለው ጅጅጋ ላይ በቀን ስራ ራሱ የሚከፈለው በጣም ትልቅ ገንዘብ ነው። ከ500 እስከ 600 ብር ነው የሚከፈለው። እና ጅጅጋ እንደምታየው ህዝቡ የፍቅር ህዝብ ነው። በቃ ያው በጋሪ እንደዚህ ይዘህ መስራት ትችላለህ። ሳትሰራ ሳትበላ አታድርም።
አሁን የወርቅ መሸጫው ጋር ደርሰናል። ወርቅ እንደ ጉሊት የሚሸጥበት ቦታ ነው ያለው ቅድም። እንዲህ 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 አንተ መቅረጽ ይቻላል አይደል? Okay፣ ችግር የለውም። Okay፣ ወርቆች እዚህ ነው የሚሸጡት። እንግዲህ እሺ፣ አይ የሚቻል አይመስለኝም brother ኤ። እዚህ ነው የሚሸጡት። እዚህ ቦታ ላይ real ወርቆች ናቸው። Yeah man፣ okay፣ እዚህ መተህ መግዛት ትችላለህ። Yeah man፣ okay። አዎ፣ አይ አየ ነው። በስማ ይሄ መደዳውን እንግዲህ እንደዛ ወደ ታች ይኸውላችሁ፣ ወደ ታች የምትመለከቱት እንዳለ የወርቅ መሸጫ ነው። ሌላ ቦታ ቢሆን interact እያደረክ አይታ አላያትም እንደ ሂድ ከዚህ ያለች እንኳን ክው አስደነገጠች። ክው ነው ያልኩት በኢየሱስ ዛሬ
ሌላ ቦታ ላይ ትሰጋለህ። ወርቅ የሚሸጥበት ቦታ ጅጅጋ ላይ ብቻ ነው ያለው።
አይደለ?
ሌላ ቦታ ላይ ያው እዛ ጋርም ወርቅ ብቻ ነው እንዳለ።
ጂጂጋ ላይ ብቻ ነው እንደዚህ የሚሸጠው።
መንገድ ተሻግረህም ወርቅ ነው የምታየው።
Okay, yeah፣ መደዳውን ወደ ላይም አሉ። Yeah man።
እና ሌላ ቦታ ላይ በዚህ እንትን ልታይ አትችልም።
Yeah፣ ባጃጆቹ ግን እንደምትመለከቱት በስማ
እኛ ነገረኛ የሚባል ነገር
ባጃጆቹ የሌለ ከባድ ናቸው። በስማ እዚህ ጋርም እንደምትመለከቱት ወርቆች ናቸው የሚሸጡት። ገበያውንም እንግዲህ እንደተመለከታችሁት በጣም ትልቅ የሆነ ገበያ ነበረ። የተለያዩ ነገሮች ይሸጣሉ። ቦንዳ፣ ልብሶች፣ ቦርሳዎች፣ ቀበቶዎች። እኔ ግርም ያለኝ ግን ወርቅ መሬት ላይ ብቸኛዋ የኢትዮጵያ ከተማ ትመስለኛለች። ወርቅን እንደ ጉሊት ሲሸጡ which is country ው ምን ያህል safe እንደሆነ የሚያሳይ ይመስለኛል። በጣም ሰላማዊ ሀገር ስለሆነ በብዙ ሺህ የሚቆጠሩ ወርቆች ገበያ ላይ እንደ ጉሊት ሲሸጡ ነበረ። በጣም ደስ ያለኝና ያስገረመኝ ነገር አንዱ እሱ ነው። የዘይት፣ የጨው፣ እንደሰማችሁት እንግዲህ ሶማሊያ ክልል ላይ ማንም እንደ አቅሙ የሚኖርባት ከተማ ነች ብሎናል። ምክንያቱም everything afford በምታደርጉት ልክ እየገዛችሁ መኖር ስለምትችሉ ማለት ነው። ገበያው በጣም huge ነው እንደተመለከታችሁት። ትንሽ ሰዎቹ obviously ሲቀረጹ ደስ ላይላቸው ይችላል። አንዳንድ ነገሮች happen አድርገው ነበር እዛም ቦታ ላይ። በዚህ ሁሉ እንግዲህ ጊዜ ውስጥ ግን ድንጋጤው አልለቀቀኝም ነበር። በጣም ደንግጬ ስለነበረ ወደ ኮማንደር ጸጋዬ ስልክ ደወልንና እሳቸው እንዲያስጎበኙን ጥያቄ ያደረግን። እሳቸውን በደስታ ምን ችግር አለው፣ ሶማሊያ ክልልማ የማቃት፣ ብዙ ዓመት የኖርኩባት፣ ታሪኳን ከጥግ እስከ ጥግ የማቃት ከተማ ስለሆነች እኔ በደንብ አስጎበኛለሁ ብለው ኮማንደር ጸጋዬን አገኘናቸው። Alright፣ ሌላ የሚያስጎበኘን ሰው አግኝተናል። ማን ልበል አባቴ ስሙትን?
ኮማንደር ጸጋዬ የተረፈ እባላለሁ።
Yeah፣ ኮማንደር ኖት?
አዎ።
አዎ፣ ትንሽ ሰምተዋል ያጋጠመንን?
ያጋጠማችሁን አስቸጋሪ ሁኔታ ሰምቻለሁኝ። ለዚሁም ሲባል እዛ የያዟችሁ ቦታ ፖሊስ ኮሚሽን ድረስ ሂጄ ነበረ። ለመጣበትን ዓላማ በመረዳት ምክትል ኮማንደር መሐመድ በሬና ምክትል ኮማንደር አብዱራህማን የተባሉ ኮማንደሮች ትብብር አድርገው ነገሩን አስተካክለው እንደለቀቋችሁ ነግረውኛል። ጅጅጋ ዲሞክራሲ የሞላበት፣ ህዝቡ አማራ፣ ክርስቲያን፣ ጉራጌ፣ ኦሮሞ ምናምን ሳይባባል በአጠቃላይ በሰላማዊ መልኩ የሚኖርበት ከተማ ነው። ከተማችን እያደገች ያለችበት ሁኔታ እንዳለ አልፎ አልፎ የምታያቸው የህንፃ ግንባታዎችና እድገቶች እየታዩ ነው።
በጣም ቆንጆ።
አሁን ወደ ቅዱስ ሚካኤል ቤተ ክርስቲያን እየሄድን ነው። ዋናው ትልቁና ከጥንት ጀምሮ ያለን ትልቁ ቤተ ክርስቲያናችን ቅዱስ ሚካኤል ነው።
ይሄኛው ቅዱስ ሚካኤል ቤተክርስቲያን ይባላል።
ከ1901 ዓመተ ምህረት ጀምሮ ይላል። እንግዲህ እዚህ ጋር እንደምትመለከቱት ወደ ውስጥ እንግባ። ቤተክርስቲያኑ ይሄ ከሆቴል ፊት ለፊት ነው ያለውና የሚገርማችሁ ነገር ሌሊት ሲቀድሱ በጣም ነበር ሲሰማ የነበረው። የቅዱስ ሚካኤል ቤተክርስቲያን ይህንን ይመስላል። ትምህርት ቤት ነው የቅዱስ ሚካኤል ትምህርት ቤት። Okay, yeah, anyway ይህንን ይመስላል። ቅጥር ግቢው ይህንን ይመስላል የቅዱስ ሚካኤል ቤተክርስቲያን። እኔ ምሎት ግን አባት ስንት ዓመት ሆኖት እዚህ ሀገር?
እዚህ ሀገር ከመጣሁ ከ1986 ዓመተ ምህረት ጀምሮ እዚህ ሀገር ነኝ ያለሁት። ቀደም ሲል ኢህአዴግ ሲገባ ኦጋዴን ራስ ገዝ በሚለው ሁኔታ መሰረት ዛሬ አፍዲር ዞን ተብሎ የሚጠራው፣ ያን ጊዜ ኦጋዴን ራስ ገዝ ባሬ አውራጃ ተብሎ የሚጠራበት ቦታ የነበረው ወደዚህ ወደ ደቡብ ምዕራብ አቅጣጫ የነበረው ቦታ ላይ እዛ ላይ ነበረ የምሰራው። በዛ ምክንያት ኢህአዴግ ፖሊስን መመስረትና ማደራጀት ሲጀምር በሀሰን ሽፋ አማካኝነት ወደ ድሬዳዋ፣ ከድሬዳዋ ደግሞ ወደዚህ ወደ ጅጅጋ መጥቼ አሁን እንግዲህ ከ1986 ዓመተ ምህረት ጀምሮ 30 ምናምን አመት።
30 ምናምን አመት እዚህ ሀገር፣ በጣም ደስ ይላል። Okay.
ያኔ እዚህ ሀገር ስመጣ ወታደር ነኝ። ያኔ እዚህ ሀገር ስመጣ ጤና ረዳት ነኝ። አሁን ዶክትሬቴን ሰርቻለሁ። ኮማንደር ደረጃ ደርሻለሁ። ክልሉ ለእኔ ያደረገው ነገር በጣም ትልቅ እና ትልቅ ሁኔታ ፈጽሞልኛል። ምስጋና አለኝ።
ሙቀት ሳይሞቆትም ጃኬቱ?
ውስጤ ቀዝቃዛ ነው አሁን።
አይደለ?
በእውነት።
ቀዝቅዞታል።
ውስጤ አሁን ቀዝቃዛ ነው።
እንዴ እንዴ!
ይሄ ለእኔ ቬንቲሌተር ነው።
ቬንቲሌተር ነው።
ለእኔ ቬንቲሌተር ነው። ውስጤ እስቲ ይኸው፣ እስቲ ይኸው እንዴት እንደሚቀዘቅዝ አይተዋል።
እኛ እኛ በቲሸርት ራሱ ተቃጥለናል። የ leather ጃኬት
እንደ በሸሚዜ ልሁን ካልኩኝ ይቃጠላለሁ።
አይደለ?
አዎ።
ጃኬቱ ግን ያቀዛቅዞታል።
ያቀዝቅዞኛል። ይኸው ላብ የለም ምንም የለም። ጃኬት በሸሚዜ ብቻ ብሆን ላብ በላብ እስካሁን ድረስ ላብ በላብ ነበረ የምሆነው።
ይሄንን ምንድን ነው የሚባለው? ስሙን ያውቁታል? የዚህን የአደባባዩን ስም ሐውልቱ ላይ ያለው?
አብዱላይ ሀሰን አብዱላይ ይባላል። በቀደም ሲል በእንግሊዝና ሶማሌላንድን እንግሊዝ ይገዛ በነበረበት ሰዓት ከኢትዮጵያ እየተነሳ የእንግሊዝን ጦር ይዋጋና ያዋጋ የነበረ ነው ይባላል።
እንዳያችሁት እንግዲህ በደንብ አባታችን በደንብ ኮሎኔል አብራርተው በደንብ ከነ ታሪኩ ነግረውናል። እግዚአብሔር ነው የምላችሁ፣ በጣም እድለኛ ነኝ እሳቸውን ስላገኘው። በደንብ እያስጎበኙ ነው። አሁን እንግዲህ ወደ ባህላዊ ምግብ ወዳለበት ወይም ደግሞ famous ወደ ሆነ የምግብ መሸጫ ወዳለበት ቦታ ነው የምንሄደው። በጣም ደስ ይላል። መስጊዱም እንግዲህ እዚህ ጋር ይኸውላችሁ የምታዩት ከሆነ በጣም ትልቅ ነው። ቅድም ያየነው መስጊድ እንዴት ደስ እንደሚል፣ በጣም ነው የሚያምረው። በጣም huge ነው። ወይ እንዴት ነሽ? አማን ነዋ። ያው አሁን ጋሼ በደንብ እያብራሩልን ስለሆነ በነገራችን ላይ የመስጊዱን ስለዚህ መስጊድ እስኪ አንዳንድ ነገር ይንገሩ።
ይህ መስጂድ ታሪኩን እኔ እንደሰማሁትና እንደማውቀው የመጀመሪያው የጅማዓ መስጂድ ተብሎ ጅጅጋ ላይ የተመሰረተውና የኖረው ታላቁ መስጂድ ይሄ መስጂድ ነው። ይሄ መስጂድ በጣም በዝቅተኛ ሁኔታ የነበረ መስጂድና በደሳሳ ጎጆ መልክ በሚመስል ሁኔታ የነበረ መስጂድ ነው። ነገር ግን የዚህ ሆቴል የጅጅጋ ሆቴል ሆቴል ይባላል።
Okay፣ ይሄ ከላይ ያለው እሺ።
ጅጅጋ ኢንተርናሽናል ሆቴል ይባላል። እኛ አሁን ከዚህ ከስሩ ያለ ነው ይሄ ሆቴል። የኔም ቤት እንዲህ አይነት አሰራር ስሰራ የፈጣሪም ቤት ከእኔ በላይ ማድረግ አለብኝ በሚለው ሀሳቡና ሁኔታ መሰረት የመስጂዱን ሁኔታ የእሱ የሆቴል ህንፃ በዚህ መልኩ ይህን ያህል ከፍታ ያለው ሁኔታ ሲሰራ የመስጂዱ ዝቅተኛ ቦታ ላይ የነበረውን መስጂድ በስሙ እንዲህ አይነት ከፍታ እንዲሆነ በከፍተኛ ሁኔታ እንዲሆነ እንዲሰራና እንዲሰራ የዚህ ባለቤት የነበረው ሰውዬ ነው እንዲሰራ ያደረገውና የሰራው እሱ ነው።
በጣም ቆንጆ ታሪክ ነው። So እንዳያችሁት እንግዲህ የጅግጅጋ ሆቴል ባለቤት ከላይ እዚህ ጋር የምትመለከቱት ረጅም ህንፃ ማለት ነው ሆቴል ነው። So ይሄንን ህንፃ ሲሰራ ያው እሳቸው ያሉትን መድገም እንዳይሆንብኝ ግን እሳቸው ነው ይሄንን ሆቴል ያሰሩት፣ which is በጣም የሚገርም ታሪክ። በጣም አሁን ገና ትክክለኛ አስጎብኚ አግኝተን በደንብ ከነ ታሪኩ እያስጎበኙ ነው የሚገኙት። አሁን እንግዲህ ወደ ምግብ ቤቱ ደርሰናል። Anyway ምግብ ቤቱ ሄደን ምግባቸውን፣ እዚህ ባህላዊ ምግባቸው ግመል ይበላሉ እንዴ? የግመል ወተት እንደሚጠጣ
ዋነኛው ምግብ የግመል ስጋ፣ የግመል ወተት ለ TB patient፣ ለHIV AIDS መድኃኒት ነው ተብሎ እንኳን ጫካ እንዲሄድና ወተቱ እንዲጠጣ ምግቡን እንዲበላ የሚደረገው በዚህ አይነት ሁኔታ ነው። በእንዲህ አይነት ይህን እምነት አላቸው። በዚህ እምነት ይድኑበታል፣ ይታከሙበታል።
የግመል ስጋ መድኃኒት
የዛፍ አይነት የለም። ወተቱ ራሱ መድኃኒት ነው ይላሉ።
ኮማንደር ጸጋዬ በጣም ብዙ የሚያውቁት ነገር አለ። በጣም ብዙ ከምላችሁ በላይ everything ማወቅ የምፈልገውን ነገር እሳቸው በደንብ explain አደረጉልኝ። ከዛም በመቀጠል እንግዲህ ወዴት ነው የሄድነው? ወደ አልጀዚራ ወደሚባለው የሶማሊያ ምግብ ቤት ሄደን ማለት ነው። እዛም እንግዲህ በጣም ብዙ የተለያዩ የሶማሌ cultural ምግብ እዛ ቦታ ላይ እንደሚሸጥ ኮሎኔል ኮማንደር ጸጌ፣ ይቅርታ በጣም ኮማንደር ጸጌ ስለሚያውቁ ወደዛ ቦታ ይዘውን ሄዱ። እዚህ ቦታ ላይ ግን አንድ ነገር happen አደረገ። የሆነ ልጅ መጣና በሶማሊኛ ነው የሚያወራው። ለመማታት ሙከራ አደረገ።
Telefishinka Itoobiya mar walba ka hadlaya. Oyaa sawriya.
ምን እያለ ነው? እሺ፣ ምን አድርጌው ነው ሊመታኝ? Okay, anyway ምግብ ቤታቸው ይህንን ይመስላል። እስኪ እንዴ ምን አድርጌው ነው? በጣም ግራ ገባኝ። ምን አጠፋው? ምንድን ነው ያደረግኩት ብዬ ለመጠየቅ ብሞክርም አማርኛ ማውራት ስለማይችል ልጁ በሶማሌኛ በጣም እየጮኸ ለመማታት ሙከራ አደረገ። በዚህ ሰዓት እንግዲህ ኮማንደር ጸጌ አሁንም እግዚአብሔር በጣም ያክብርልኝ፣ እሳቸው አተ ብለው እኔ እኮ ኮማንደር ጸጌ ነኝ ብለው አባረሩት ልጁን። በጣም ከእሳቸው ጋር መሆኔ safe እንደሆንኩ እና ደግሞ ጥሩ safe እጅ ላይ እንደሆንኩኝ feel ማድረግ ስጀምር ከዚህ በኋላ ያለውን ነበረ በደንብ ፈታ ብዬ እንግዲህ የተለያዩ ቦታዎችን ከኮማንደር ጸጋዬ ጋር አብረን የጎበኘነው። ማን ልበል ስምህን?
አብዲ ሽኩር።
አብዲ ሽኩር። እሺ፣ so አብዲ እንግዲህ ምግባቸው ምን እንደሚመስል ምግብ ቤታቸው ጋር መጥቼ ሊያሳየን ነው። ይህንን ይመስላል ከጀርባ በጣም packed ነው ውስጡ። So ይሄ
15 የፍየል ያየ ስጋ፣
የፍየል
አንድ ሙሉ ግመል።
ግመል ነው ያኛው?
አዎ።
እስቲ ግመሉ።
ግመሉ ይሄ ነው።
ግመሉ ይሄኛው።
አሊማ ሰው ትረዳ አዲጋ ማ ይልካ ታውና። አዎ፣ ሩዝ ደግሞ ይሄ ነው። ፓስታ ደግሞ እዛ ጋር አለ። መኮሮናው አየህ፣ መኮሮና ደግሞ ይሄ ነው። አዎ፣ ፓስታ አዎ፣ እየጨረሱ አዎ።
ፓስታ alright። So ባህላዊ ምግቡ ይሄ ነው።
ባህላዊ ምግብ ይሄ ነው። የሀበሻ ደግሞ እንጀራ አለ። ና አዎ፣ ቀይ ወጥ አለ። ና ላሳየው። እዚህ ጋር ይኸው እንጀራ።
እንጀራም አለ።
አዎ፣ ጨረሱ። መጀመሪያ አንድ እስቲ ይሄ ትንሽ ከመደብር አመጡ። ገባ።
በዋናነት ግን
ዋናው አዎ ይሄ ነው ባህሉ፣ ፓስታና ሩዝና ግመል ስጋ። ይሄ ደግሞ ፎርና ከመሬት 10 የሚገባው እዛ ጋር።
Okay። እሺ። ኦ እዛ ጋር።
አዎ፣ እዛ ጋር ፍየል ነው።
በጣም አሪፍ።
አዎ ገባ። እዚህ ጋር ደግሞ ጥብስ ነው።
ይሄ ጥብስ።
ጥብስ ነው። አዎ ገባ። አዎ።
ይሄኛው ምንድነው?
ይሄ ግመል ነው።
የግመሉ።
አዎ ይሄ ደግሞ ዶሮ ነው።
ኦ ዶሮም አለ።
ዶሮ አዎ።
ሁሉም ነው ያለው። እነዛ የሚታረደው።
ይሄ ፍየሎች ደግሞ ይሄ ነው። ገባ። አዎ፣ ሁሉም ነገር አለ። ሰዎች ደግሞ እንደዚህ አድርገው አያውቅም። ሰዎች እንደዚህ በለው አትፍራ፣ ሙሉ መቶ አለቃ ነው መከላከያ ሰራዊት ና። አዎ፣ ሰው ደግሞ እየበሉ ነው። አዎ ሁሉም ነገር አለ አይደለም። እዚህ ጋር ደግሞ እዩ፣ ይሄ ሀብሀብ ነው።
ሀባብ።
ያው እዛ በመኪና ገባ። አዎ ሀብሀብ ታውቃለህ? አዎ ይሄ ደግሞ አቮካዶ ይባላል። አዎ እዚህ ጋር ደግሞ ሙሉ ነው። እዚህ ጋር ደግሞ ኮካና ፋንታ ነው። እዚህ ጋር ደግሞ ውሃ ነው። አዎ አልጀዚራ ሬስቶራንት ይባላል። አልጀዚራ ሬስቶራንት አንድ ሙሉ ግመል በየቀን እና 15 ፍየል፣ 44 ካርቶን ዶሮ፣ አንድ ሁለት ድስት ትላልቆች ቀይ ወጥ እንጀራ የሀበሻ ባህል እኛ የኢትዮጵያ ሶማሌ ስለሆነን ሁሉም ነገር አልጀዚራ ሆቴል ጅግጅጋ ዋና አንደኛ ሆቴል ነው። አዎ አንደኛ ሆቴል ነው።
አካባቢ የት ነው?
አካባቢው ደግሞ የአደባባይ ፈረስካ ይባላል። አዎ አደባባይ ሰውየው ፈረስካ እንደዚህ የሚል እና ይሄ ደግሞ ጅግጅጋ ሆቴል ደግሞ ጀርባ ገባ። ዋና ደግሞ የኡጋስካና ዋና ሰውየው እዩ ዋና ሰውየው እሱ ነው። አዎ፣ ባለቤት እሱ ነው። አዎ፣ ኡጋስካ ባለቤት ነው። አዎ፣ thank you very much፣ አመሰግናለሁ።
Thank you በጣም እግዚአብሔር ያክብርልን። Alright፣ እሺ። ምግብ ቤቱም እንግዲህ እንደተመለከታችሁት ከአብዲ ሽኩር ጋር በደንብ ጎበኘን። በጣም ብዙ የሚገራርሙ ነገሮች ነበር ያየነው። ወደ 17 ፍየል ካልተሳሳትኩና አንድ ሙሉ ግመል ነው በአንድ ቀን ውስጥ እያረዱ ለሶማሌ ሕዝቦች የሚያበሉት የሚያጠጡት። አልጀዚራ በጣም ትልቅ የሆነ ምግብ ቤት ነው። አዳራሹም እንደምታዩት እንግዲህ በሰው ተሞልቶ የተለያዩ ምግቦችን የተለያዩ ሰዎች እየበሉና እየጠጡ ተመልክተናል። ሶማሌ ክልል ለጉብኝት መሄድ የምትፈልጉ ሰዎች ጎራ ብላችሁ አልጀዚራን መሞከራችሁን እንዳትረሱ። በመጨረሻም እንግዲህ ወደ ጫት ተራ ወደ ተባለው ቦታ ነበረ ጎራ ብለን ለማየት የሞከርነው። ጫት ተራ ማለት እንግዲህ በጣም ትልቅ የሆነ የጫት market ነው። ሶማሌ ክልል ላይ በጣም famous የሆነ market ነው። ጫት ተራ መተናል። ደግሞ ቤተሰቦች የመጨረሻ destination ኣችን ነው የሚሆነው። በነገራችን ላይ ባላ ይሄ ማቄጤማ ነው። አማን ነው አለሁልሽ አባዬ። አይ የሚሆን ነገር አይደለም። ጫት ተራው በስመ አብ ወወልድ ወመንፈስ እንደ ዛሬ ቆሌ ተገፎ አያውቅም። እግዚአብሔር በእርግጠኝነት ግማሽ ኪሎ የሚሆን ቀንሻለሁ። Anyway flight ኤ ለነገ ነበረ። ዛሬ ለመሄድ ደውያለሁ። ትኬት ካገኘው ዛሬውኑ እመለሳለሁ ወደ አዲስ አበባ። So አሁን ተመልሼ ወደ ሆቴል room ኤ እየሄድኩኝ ነው። ትኬት ካገኘው ዛሬ ማታ እመለሳለሁ። በመጨረሻም እንግዲህ ኮማንደር ጸጋዬን ልንሰናበታቸው ተገደናል። ኮማንደር ጸጋዬ በጣም እግዚአብሔር ያክብርልኝ፣ በጣም ተባብረውኛል። በደንብ safe ሆኜ እንግዲህ ከተማውን የተለያዩ ቦታዎች እየተዘዋወርኩ እንድጎበኝ በደንብ ስለረዱኝ እናንተም በዚህ አጋጣሚ ምስጋናችሁን እንድትገልጹልን እባካችሁ ጠይቃችኋለሁ። Comment section ላይ ሁላችሁም ኮማንደር ጸጋዬ እናመሰግናለን ብላችሁ እንድጽፉልኝ።
ወዳችኋለሁ።
በጣም እናመሰግናለን።
በጣም ነው የማመሰግናችሁ።
እሺ አባዬ፣ በደንብ ነው ያስጎበኙን።
ወዳችኋለሁ።
Thank you አባዬ። እሺ ሰላሙን። እሺ በደንብ ነው ያስጎበኙን አባቴ። እሳቸውን ቻው ብያቸዋለሁ። እግዚአብሔር ያክብርልኝ። ሁላችሁም thank you በሉልኝ። ከዛም በመቀጠል እንግዲህ ትንሽ ማይሆን mood ላይ ስለነበርኩኝ እኔም ደንግጬ ስለነበረ flight ኤ the next day ነበረ ከቀኑ ቀጥሎ ማለት ነው። ግን ስልክ ደወልኩኝና በቀኑ ቀን flight available ስለነበረ ወደ አዲስ አበባ ተመልሻለሁ። በባጃጅ ነው የምንሄደው ዛሬ። አሁን ገና ወጣሁ ባጃጅ ላይ በነገራችን ላይ ከመጣሁ። እሺ አባቴ፣ በስማ ኮማንደር ጸጌ በጣም እግዚአብሔር ያክብርልን። በጣም በቃ ለእሳቸውን አመስግኜ መጨረስ አልችልም። Man, it's crazy out here, Jesus Christ፣ ሌላ ታሪክ። Anyway ወደ ሆቴላችን እየሄድን ነው። Alright, so flight ticket ስላገኘው ዛሬ ተመልሼ ልሄድ ነው። በነገራችን ላይ ለዛ ለዛ ሳይሆን already ማየት ያለብኝን ነገር በአብዛኛውን ነገር አይቻለሁ። So ብቻዬን ስለሆንኩም ያው ድብርት አለው፣ ገባችኋ? So there's no point እኔ እዚህ መቆየቴ፣ ወደ መጣሁበት ነው የምመለሰው። ግን ብቻ anyway በጣም ያምራል። ያው ትንሽ ያላየነው ነገር በማታ ጅግጅጋ ምን ትመስላለች የሚለው ነበር። ሌላው ግን everything ከሞላ ጎደል ሁሉንም ማየት ችለናል። በዚህ አጋጣሚ ለኮሚሽነሮቹ፣ ፖሊስ ጣቢያ ላሉት ለአመራሮቹ በጣም ማመስገን እፈልጋለሁ። Anyway አዲስ አበባ ስንደርስ እናወራበታለን። አሁን እቃዬን pack ላድርግና Alright፣ ሰዓታችን ደርሷል። ወደ አዲስ አበባ ልንመለስ ነው። Finally. Anyway ጅግጅጋ ትናፍቀኛለች። እግዚአብሔር የምትናፈቅ ከተማ ነች። ግን unfortunately ልንመለስ። Hello አዲስ አበባ አዱ ገነት የኔ ናፍቆት መተናል። በመጨረሻም እንግዲህ ጅግጅጋን ቻው ብለን ወደ አዲስ አበባ ገብተናል ማለት ነው። በዚህ አጋጣሚ እንግዲህ ማመስገን የምፈልጋቸው ሰዎች ብዙ አሉ። መጀመሪያ የሆቴሉ ባለቤቶችና ሰራተኞች በጣም ተባብረውኛል። በጣም ቆንጆ የሆነ መስተንግዶ ነበረ። እግዚአብሔር ያክብርልኝ። የቆየሁበት ሆቴል በጣም አመሰግናችኋለሁ። ሌላኛው እንግዲህ አብሮኝ ሲያስጎበኘኝ የነበረው ከካሜራ ጀርባ ዮሐንስ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ደግሞ ሌላው obviously ሁላችሁም አመስግናችሁልኛል። ኮማንደር ጸጋዬን በጣም በጣም ከልቤ አመሰግናለሁ። ለክልሉ ፖሊሶች፣ የክልሉን ህዝቦች እና ደግሞ በሰዓቱ የነበረው የክልሉ የፖሊስ ጽሕፈት ቤቱ አስተዳደር የነበረው ሰው ስሙን በጣም ይቅርታ ረስቼው ነው።
በጣም ላመሰግንህ እፈልጋለሁ። At the same time ደግሞ የኢትዮጵያ ኮሚኒኬሽን ጽሕፈት ቤት በጣም ስለተባበሩኝ እነሱንም ላመሰግናቸው እወዳለሁ። ሁላችሁንም እግዚአብሔር ያክብርልኝ። የዛሬው ቪዲዮአችን እንግዲህ ይሄንን ይመስል ነበረ። በጅግጅጋ የነበረኝ ቆንጆ ቆይታ ይሄንን ይመስላል። በየቦታው ስዘዋወር ሰዎች ያውቁኛል ብዬ አልጠበቅኩም ነበር እና በጣም ብዙ ሰዎች እንደ ኤፍጂ እያሉ ፎቶ እንነሳ፣ በጣም እናደንቅሃለን፣ እናከብርሃለን ብለው ሲነግሩኝ በጣም ለማመን ከብዶኝ ነበረ። ሁላችሁንም የጅግጅጋ ህዝቦች በጣም እጅግ አድርጌ ላመሰግናችሁ እወዳለሁ። Hopefully እንግዲህ አንድ ቀን ተመልሼ ሄጄ ደግሞ በቆንጆ ሁኔታ ቆንጆ ቪዲዮ ሰራላችኋለሁ ብዬ ተስፋ አረጋለሁ። ሶማሌ ጅግጅጋ ያላችሁንም አድናቂዎቼን በሰፊው አገኛችኋለሁ ብዬ ተስፋ አረጋለሁ። የዛሬው ቪዲዮአችን ይህንን ይመስል ነበረ። ቀጣይ በሌላ ቪዲዮ ተመልሰን እንገናኛለን። ሁላችሁንም አመሰግናለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ወደ 300 ሺህ እያደረግን ያለነውን ጉዞ ሁላችሁም subscribe በማድረግ ይቀላቀሉን። ይመቻችሁ። Peace out.